ለአማራና ለትግራይ ህዝቦች የቀረበ ጥሪ። ጤና ይስጥልኝ። ይህ የኢትዮ ፎረም ኤዲቶሪያል አቋም ነው። እነዚህን ሁለት ህዝቦች የተዋለዱና የተዋደዱ፣ የተዛመዱና የተጋመዱ፣ የተፋቀሩና አብረው የኖሩ የሚለው መጠሪያ ብቻውን አይገልጻቸውም። የታሪክ መዝገብም ሆነ አሁናዊ ሁነት፣ ማህበራዊ አንድነትም ሆነ ሃይማኖታዊ ይዘት ያጋመዳቸው፣ ፍቅራቸው እንደ ጅረት ሲሸጋገር የኖረ ናቸው የሚለውም ለእነዚህ ሁለት ህዝቦች በቂ ቋንቋ አይደለም። የአማራና የትግራይ ህዝብ ከቃል በላይ የሆነ አንድነት፣ ከብረት የጠነከረ ህብረት፣ የታሪክ ቀለም ጽፎ የማይቋጨው የድል መዝገብ፣ ድርሳን የማይጨርሰው አለታዊ ዝምድና ያላቸው፣ ሁለት ቋንቋ እየተናገሩ የሚግባቡ ሁለት ደጋግ ህዝቦች ናቸው። እንደነዚህ ሁለት ህዝቦች ሁለት ቋንቋ እየተናገረ የሚግባባ፣ በአንድ ቋንቋ አስቀድሶ በአንድ ቋንቋ ዱዓ አድርጎ የኖረና እየኖረ ያለ የልሳን መለያየት የማይበግረው ሁለት ህዝብ ለማህበራዊ ጉዳይ አጥኚዎች ታምራዊ መወያያ ሆኖ ዘልቋል። የእነዚህ አቢሲኒያዊ ህዝቦች የጋራ ታሪክ የበርካታ ተመራማሪዎችን ቀልብ ስቦም ኑሯል። ታዋቂው ፕሮፌሰር ዶናልድ ሌቪን ሰምና ወርቅ የሆኑ ህዝቦች ሲሉ ትግራይና አማራን በውብ ቋንቋ ገልጿቸዋል። ጌሪ ፌራሮ የተባሉ የማህበራዊ ሳይንቲስትም ዓለም ላይ ያልተለመደ አንድም ሁለትም የሆነ ህዝብ በማለት በሚመጥናቸው አገላለጽ ጠርተዋቸዋል። እንደ ሪቻርድ ግሪንፊልድ ያሉት ደግሞ ለአገር ምስረታና ለስነ መንግስትነት የከፈሉትን ዋጋ ሰንደዋል። ይህ የሩቅ አገር ምሁራን ቀልብን የሳበው የሁለትም የአንድም ህዝቦች ታሪክ በኢትዮጵያ ረጅም ጉዞ ውስጥ የአብሮነት ቀንዲል የለኮሰ፣ የህብረትን ሮኬት የተኮሰ ሆኖ ቀጥሏል። በተለያየ ልሳን የሚግባባ፣ በአንድ አይነት አለባበስ የሚደምቅ፣ ከቋንቋ ውጭ በምንም የማይለያይ ሁለት ድንቅ ህዝብ ተብሎም ሲወደስ ኑሯል። ለሀገር አንድነትና ሉዓላዊነት ሲሰዋ የኖረውን ህብረት የደርቡሽም መዳፍ የጣሊያንም መዳፍ አለያየውም። እነዚህ የአገር ዋርካ ህዝቦች ሁለት ቋንቋ እየተናገሩ በአንድ ቤተ ክርስቲያን የሚያስቀድሱ፣ በአንድ መስጂድ የሚቋደሱ፣ በሬ አቀናጅተው የሚያርሱ፣ እንደ እናት ጡት አንድ ላይ የኖሩ ህዝቦች ናቸው። የአማራና የትግራይ ህዝቦች ለኢትዮጵያ ሉዓላዊነትና ለኢትዮጵያውያን መብት ደምና አጥንት የገበሩ፣ በአንድነት የወደቁ፣ አንተ ከኔ ትብስ ተባብለው ተጋግዘውና ተዛዝነው የኖሩ፣ የፖለቲካ ሳይንቲስቶች core state እያሉ የሚጠሯቸው የአገር አስኳል የሆኑ ህዝቦች ናቸው። ትግራይና አማራ ልጅህን ለልጅህ ተባብለው ካላቸው ተካፍለው ደግና ክፉ ጊዜን ያሳለፉ የምስራቅ አፍሪካ ታሪካዊ ህዝቦች ናቸው። ይህ ድንቅ ታሪካቸው 3000 ዓመታትን ዘልቋል። የኢትዮጵያ ዕድሜ 3000 ዓመትና ከዛ በላይ ነው የሚለው የታሪክ ሰዎች ማስረጃም መነሻው ይህ የሁለቱ ህዝቦች የአገር ምስረታ ታሪክን ተቆጥሮ ነው። በእርግጥም እነዚህ ሁለት ህዝቦች ላለፉት 3000 ዓመታት በአብሮነት የኖሩ፣ ሁለት ቋንቋ እየተናገሩ የተፋቀሩ፣ ሁለት ልሳን እኩል የሚያግባባቸው ህዝቦች ናቸው። እነዚህ የኢትዮጵያ አስኳል ህዝቦች የመሰረቷት ሀገር ስትደፈር አንዱ በመተማ እየተቀላ ሌላው ባድዋ እየደማ ከጠላት ሲታደጓት ኖሯል። ለኢትዮጵያ ኩራትና መመኪያ የሆኑ የስልጣኔ፣ የኪነ ህንፃና የስነ መንግስት ታሪክንም አቆይተዋል። በሀገር ውስጥ ያሉ ሌሎች ኢትዮጵያውያንም የመሬታቸው ባለቤት ሆነው በብሔራቸው የሚኮሩ፣ የሚማሩና የሚዳኙ ሆነው እንዲኖሩ በአንድ ጉድጓድ ህይወታቸውን የገበሩ አርበኛ ህዝቦች ናቸው ትግራይና አማራ። ከቅርብ ጊዜያት ወዲህ እነዚህን ተፈጥሯዊ ፍቅር ያጋመዳቸውን ሁለት ህዝቦች ደም ለማቃባት በብዙ ወገኖች ነገር እየተጫረ፣ ክፋት እየተቦካ፣ ተንኮል እየተጋገረ ከርሟል። የፍቅርና አንድነት፣ የአብሮነትና መዋደድ የሞላው የአማራና የተጋሩ ልብ ግን ለማያውቃችሁ ታጠኑ ብሎ አሳፍሯቸዋል። ግብሩ መዋደድና መፋቀር ብቻ የሆነው ይህ ሁለት ህዝብ በ3000 ዓመት ታሪኩ አንድም ጊዜ የእርስ በርስ ጦርነት አድርጎ አያውቅም። አንድም የደም መፋሰስ መዝገብም የለውም። እስከዚህ ደቂቃ ድረስም አንዱ ህዝብ በአንዱ ላይ አንዲት ቁጣ ያሰማባት አጋጣሚ አልተደመጠም። የአማራና የተጋሩ ታሪክ የፍቅርና የመዋደድ ብቻ ነውና ደም መቃባት ምሱ አይደለም። ባለፉት 2 ዓመታትም የጦርነት ነጋሪ ሲጎሰም በሁለቱም ድንበር ላይ እንኳን የሰው ህይወት መጥፋት ወፍ መሞቷም ያልተሰማው የሁለቱ ህዝቦች የፍቅር ድንበር አድማስ ዘለል ስለሆነ ነው። ሁለቱ ህዝቦች ደም ለማቃባት የተሞከሩ የፖለቲካ ሴራዎችን አክስፈው ዛሬም በፍቅርና በአንድነት የመኖራቸው ሚስጥር ምንጩ ይህ ተፈጥሯዊ ጋርዮሽ ነው። ባለፉት ጥቂት ዓመታት በእነዚህ ሁለት ህዝብ መሃል ደም መፋሰስ እንዲኖር ቁርሾ እየዘመሩ ያሉ በርካታ ፖለቲከኞችና የእነሱ ድራጎት የሚለቅሙ አክቲቪስቶችና መገናኛ ብዙሃን የሚሉትንና የሚዝቱትን እንዳልሰማ አልፎ ቋንቋ ያልገደበውን አንድነቱን፣ ፕሮፓጋንዳ ያላስቆመውን ህብረቱን አስቀጥሎ ከርሟል። በዚህም በሁለቱ ህዝብ መሃል ደም መቀባትን የተመኙ ሁሉ ከሽፎባቸዋል። ሰሜኑ ካልተበጠበጠ መሃሉ አይረጋም በሚል ተንኮለኛ ስሌት ውስጥ ያሉትም ሆኑ እንተያያለን የሚሉ ሰዎች የሚያወዛውዙትን ጠመንጃም ሆነ የሚጎስሙትን የጦር ነጋሪት እነሱ ይዘውት አውደ ውጊያ ላይ አልተገኙም። እነሱ ዓላማቸው የዚህን ደግ ህዝብ ልጆች ማጫረስ እንጂ አንዲት ጥይት ይዘው ጦር ሜዳው ላይ አይሳተፉም። እንኳን እነሱ እስከ ሰባት ትውልዳቸው ድረስ የእነሱን ዘር ማንዘር አያሰልፉም። የእነዚህ ጦር ጎሳሚዎች ዓላማ ሁለት ነው። አንደኛው በእነዚህ ተቆጥሮ በማያልቅ አንድነት፣ ተዝቆ በማያልቅ ትብብር ባላቸው ህዝቦች መካከል ዘላለማዊ ደም መፋሰስና ቂም ዘርግቶ የራስን ጠባብ ፍላጎት ማሳካት ነው። ሁለተኛው እነዚህ ሁለት ህዝቦች ወድቀው ቆስለውና ደምተው የመሰረቷትን ሀገርን ማፍረስ ነው። በመሆኑም የዘመናችን ወጣቶች አንድ ታሪካዊ ኃላፊነት ትከሻችን ላይ ወድቋል። ይኸውም ፖለቲከኞቻችን በደገሱልን የጦር ሸለቆ ውስጥ ባለመግባት የእነዚህን ሁለት ህዝብ የማይፋቅ አንድነት ማስቀጠልና አባቶቻችን የመሰረቷትን ሀገር ለማፍረስ በሚደረገው እኩይ ሴራ ላይ አለመሳተፍ ነው። በመሆኑም ከአማራና ትግራይ ህዝብ ሺህ ዓመታትን ዘግይቶ የተፈጠሩት ተቋማትና ፖለቲከኞች በሚዘረጉልን የጥፋት ወጥመድ ከመግባት መጠንቀቅና ጩኸታቸውን ሁሉ ንቀን ማለፍ ይገባናል። ወንድም በወንድሙ ላይ ቃታ እንዳይስብ ክተት ሰራዊት የሚሉንን የከተማ ፖለቲከኞችን እንዳልሰማን እንለፍ። የከተማና የፌስቡክ ፖለቲከኞችን የዝመት ክተት አዋጅ ለሁለቱም ለፍቶ አዳሪ ህዝብ ሞት ከመደገስ ውጭ አንድም ቅዱስ ዓላማ እንደሌለው ተገንዝበን ደጋግ አርሶ አደር አባትና እናቶቻችንን እናድምጥ። የአያቶቻችንን ፍቅር ሊቀሙን የተሰለፉ እኩይ ፖለቲከኞችን አንተባበር። በወቅታዊ ሁኔታዎች ምክንያት ለፖለቲካ ስልጣን ብለው ያልበላንን እንድናክ የሚፈለጉ ሰው ጤፉ የሆነባቸው የትርፍ ጊዜና የሚዲያ አዝማቾችን እንናቃቸው። በምክንያት ሊተነተን፣ በታሪክ ሊዘከር፣ በሃይማኖት ሊዘመር፣ በባህል ሊነገር የሚችልን ተፈጥሯዊ የሆነውን አንድነታችንን ለምንወዳቸው ልጆች እናስተላልፍ። በሁለቱ ህዝቦች መካከል ለጠባብ የፖለቲካ ፍላጎት ተብሎ ከየትኛውም አቅጣጫ የሚወረወረን የእሳት ቋያ ተቀብለን አንወርውር። የአማራና የትግራይ ህዝብ ስለ ጦርነት አስከፊነት ሊያስተምር የሚችል እንጂ ሊነገረው የሚገባ አይደለም። ለሀገሩ አንድነትና ሉዓላዊነት እንዲሁም ለሌሎች ኢትዮጵያውያን መብት በተዋደቀባቸው ጊዜያት የጦርነትን አውዳሚነት በጋራ ወድቆ አይቶታል። በዚህ አስከፊ መንገድ ውስጥ እርስ በርሱ ተታኩሶ እንዲያልፍ የሚሹ ሹማምንት፣ የእነሱ አሽከሮችና ቀለብተኞች አሁን ፊት ለፊት እየመጡ ነው። በመሆኑም የዚህ ዘመን የአማራና የትግራይ ህዝቦች እነዚህን ሰዎች በታሪካዊ ጠላትነት ፈርጀው ሊመዘግቧቸውና ወደ ቀልባቸውም እንዲመለሱ በሃይማኖቱም ሊማጸኗቸው ይገባል። ሌሎች ኢትዮጵያውያንም ይህንን የታሪክና የፍቅር ገመድ ያሰረውን ህዝብ በእሳት ለማጋየትና ደም ለማቃባት ጦር እየሳሉ ያሉ ፖለቲከኞችን በመገሰጽና በማውገዝ መተባበር አለባቸው። አሁን ይህንን ተፈጥሮ ያዋሃዳቸውን እንደ ሰርገኛ ጤፍ የተደበላለቀን ህዝብ ካለያየን ብለው ደም ሊያቃቡ በር ላይ የቆሙ የዘመናችን የከተማ ፖለቲከኞች ነገ ጠዋት በሌሎች ኢትዮጵያውያን ላይም ሊቀጥሉት እንደሚችሉ መገንዘብ ያስፈልጋል። በአንድ ቋንቋ እኛ እያለ የኖረውን የትግራይና የአማራን ህዝብ እሱና እኛ ብለው በመከፋፈል ለማታኮስ ከጣሩ ነገ በሌሎች ኢትዮጵያውያን ቤት ውስጥም ከዚህ የባሰ ሊያደርጉ እንደሚችሉ ማወቅ ይገባል። ጉዳዩ ነግበኔ ብለው ይህን የአማራና የትግራይ ህዝቦች ላይ የታቀደ እኩይ እቅድ እንዲቆም መተባበር አለባቸው። ለእኛም የተደገሰ እሳት አለ ብለው ሊቆጡ ይገባል። የኢትዮ ፎረምም አቋም ይህ ነው። በፍጹም በፍጹም በዚህ አብሮነትና ፍቅር ብቻ መገለጫው በሆነ ሁለት ግን አንድ ታሪካዊ ህዝብ መሃል የሚተኮስ ጥይት ይቅርና በአጠገባቸው የሚያልፍ ንፋስም አይደግፍም። እናንተ የአማራና የትግራይ ህዝቦች ሆይ፣ ፖለቲከኞችን አትስሟቸው። ህብረትና ፍቅራችሁ ከእንቁ የከበረ ውድ ነውና። በፍጹም ሰላም ያሰማን።